ሁሉ ሰላም፣ ሁሉ ደህና። ዛሬ ይዤ የቀረብኩት የኢትዮጵያ ፖሊስ ስያሜ ታሪካዊ ዳራ። የኢትዮጵያ ፖሊስ በአንድ ወቅት መሪ ፈረሰኛ ተብሎ ይታወቃል። እስከ 1774 ድረስ የኢትዮጵያ ፖሊስ መሪ ፈረሰኛ ተብሎ ይታወቃል። እንግዲህ ይህ መሪ ፈረሰኛ የሕዝብን ሰላምና ደህንነትን ለማስከበር ከሕዝብ ውስጥ እየተመረጠ እየተመለመለ ደሞዝ የማይከፈለው፣ መዋቅር የሌለው፣ አዋጅ የሌለው ማለት ነው። ስለዚህ ፈረሰኛ የሚል ስም የያዘው የኢትዮጵያ ፖሊስ ቀጠለና ሌባ አዳኝ ተባለ። ይሄ አውሮፓውያን አቆጣጠር 1774 ንጉሥ አድያም ሰገድ የሚባል የኢትዮጵያ ንጉሥ በነበረ ጊዜ ሌባ አዳኝ የሚለውን ስያሜ ፈጠረ ማለት ነው። እንግዲህ ከትርጉሙ መረዳት እንደምንችለው በወቅቱ ሌብነት ከፍ ብሎ ያስጨነቃቸው ይመስላል፣ ስያሜውን ስለወረሰ ማለት ነው። ይሄ ሰራዊት በጣም የተደራጀ፣ ከንጉሱ መናገሻ ከተማ እስከ ታችኛው አውጥቶ ጸጥታን የሚያስከብር፣ በባህላዊ መንገድ ወንጀልን የሚመረምር፣ አፈርሳታና አውጫጭን የሚባል የወንጀል ምርመራ ጥበቦችን፣ የባሻ የሚባል የወንጀል ምርመራ ጥበቦችን ፈጥሮ የሚጠቀም ፖሊስ ነበር። ይህ ፖሊሳዊ አሰራር በወቅቱ ጠንካራና እስከ 20ኛው ክፍለ ዘመን አጋማሽ ድረስ የዘለቀ ፖሊስ ነበር የኢትዮጵያ ፖሊስ። በመቀጠል የአራዳ ዘበኛ የሚባል ስም መጣ። የአራዳ ዘበኛ ወይም ደግሞ የከተማ ጠባቂ፣ የከተማ ዘበኛ እንደማለት ነው። በ1913 ዳግማዊ አፄ ምኒልክ ጊዜ ነው ይህ አራዳ ዘበኛ የሚባለው ነገር የተፈጠረው። የመጀመሪያው ዘመናዊነት መልክ ያለው ፖሊስ አደራጀት ነው። ይህ ሰራዊት መዋቅራዊ አደራጀት ያለው ነው። ስራውም የተጣሉትን ማስታረቅ፣ ቀለል ያሉ ጥፋቶችን፣ ጥሰቶችን የመወሰን ስልጣንም አለው። የዳኝነት ስልጣን ያለው ነው። ሰራዊቱም እስከ ኃይለ ሥላሴ ዘመን ድረስ የዘለቀ አደራጀት ነው። አራዳ ዘበኛ የሚባለው። በወቅቱ ዳዋሪያ የሚባል የፖሊስ አደራጀት ነበረ። ሀረርጌ አስተዳደር ግዛት ላይ ራስ መኮንን የተባሉ መሪ ዳዋሪያ የሚባል ፖሊስ አቋቁሞ ሲጠቀም ነበር። ከዚህ ማየት የሚቻለው ወጥ የሆነ አገራዊ ራዕይ ያለው ፖሊስ ያልነበረበትና ሰዎች በየአካባቢያቸው አካባቢ አስተዳዳሪዎች ለራሳቸው ደህንነት ሲባል የሚፈጥሩት ጸጥታ ኃይል እንዳለ ነው የሚያሳየው ማለት ነው። በጣም በሚያሳዝን ሁኔታ ከ1936 እስከ 41 ድረስ የኢጣሊያ ፖሊስ ነበረ የኢትዮጵያን ፖሊስ ተክቶ ሲሰራ የነበረው ማለት ነው። የኢጣሊያ ፖሊስ ጭምር ኢትዮጵያ ውስጥ የጸጥታን ስራ ሲሰራ እንደነበር ታሪክ ያሳያል። ይህ ብቻ አይደለም። ብርጋዴር ጀነራል ሞገስ በየነ የተባሉ ከፍተኛ መኮንን በጻፉት ፖሊስና ጊዜ በሚለው መጽሐፋቸው ውስጥ የእንግሊዝ ወታደሮች ፖሊሶች ጭምር ኢትዮጵያ ፖሊስን ተክቶ ፖሊስ ተቋምን ሲያስተዳድሩ እንደነበሩ ለማወቅ ተችሏል። ሌላኛውና አምስተኛው የኢትዮጵያ ፖሊስ የሚል መጣ። ኢትዮጵያ ፖሊስ የሚል መጣ። በ1942 በአዋጅ ቁጥር 6/1942 ላይ የኢትዮጵያ ፖሊስ የሚል የመጀመሪያው በአዋጅ የተቋቋመ ፖሊስ፣ በተበጣጠሰ መንገድ እዛም እዚህም ያለው ሳይሆን the whole ኢትዮጵያን ሊወክል የሚችል ሰራዊት በአዋጅ ተቋቋመ። ተጠሪነቱ ለሀገሪቱ ውስጥ ጉዳይ ሚኒስቴር የነበረ ለመጀመሪያ ጊዜ በፖሊስ ኮሚሽነር ማዕረግ የሚመራ ፖሊስ ተቋም ተፈጠረ። ተቋሙ መዋቅር ያለው structural የሆነ ፖሊስ ተቋም ነው የተፈጠረው። ለምሳሌ 1942 ላይ ለመጀመሪያ ጊዜ ፖሊስ structure የአስተዳደር ቅጥርና ንብረት ክፍል አንድ structure፣ ወንጀል መከላከልና ምርመራ ሁለተኛው structure፣ ስልጠናና መረጃ ሶስተኛው structure ሆኖ በአዋጅ ተቋቁሟል። እድገቱን ከጊዜ ወደ ጊዜ እያየን ነው ማለት ነው። ስድስተኛው የኢትዮጵያ ሕዝባዊ ፖሊስ፣ single word ህዝባዊ የምትለው ነገር ተጨምራ መጣች። መቼ? በ1974። በማን ጊዜ? በደርግ ጊዜ። ይሁን እንጂ ደርግ ለመጀመሪያ ጊዜ ባወጣው አዋጅ ቁጥር 10 1974 ላይ በወጣው ውስጥ ያኔ በአዋጅ ተቋቁሞ ሲሰራ የነበረ ትልቅ ተቋም ፈርሶ በዚህ አዋጅ ላይ ምንም ስለ ፖሊስ ተቋም የተካተተ ድንጋጌ የለም። ስያሜው ግን የኢትዮጵያ ሕዝባዊ ፖሊስ የሚል ቆንጆ ስያሜ ያገኘ፣ ነገር ግን ስሙና ተግባሩ አልተገናኘም። ቢሮክራሲያዊና አህዳዊ የሆነ ፖሊስ ነበር። በስተመጨረሻ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፖሊስ የሚል መጣ። ይሄ 1989 የክልል መዋቅሮችን ጨምሮ አንድ ወጥ የሆነ የኢትዮጵያ ፖሊስ፣ ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፖሊስ የሚል ስያሜ አግኝቶ እንደገና በአዋጅ ቁጥር 720/2004 የፌዴራል ፖሊስ ኮሚሽን አዋጅ ላይ መሰረት ጥሎ ቆሟል። አሁን በራዕይ፣ በተልእኮና በእሴት ላይ መሰረት የጣለ ተቋም ሆኖ ተፈጥሯል ማለት ነው። Congratulations. GKD Social Affairs Consultancy and Training Agency, ወላይታ ሶዶ፣ ኢትዮጵያ። Subscribe, share and like. Have a nice time.